ብዙዎች የ90ዎቹን የ120 ፕሮግራም ድምቀት በአሁኑ ዘመን ከደገሙ ሰዎች መካከል ተርታ ያሰልፏታል። ትላልቅ ሰዎችን ጋብዛ interview ስታደርግ ያላት አክብሮት፣ በአጫጭር አስቂኝ ድራማዎቿ ብርቅዬን ወክላ ስትጫወት እንግዳ ዘር ተመልሳ የመጣች ነው የሚመስለው። ሁለገቧ ጨዋታ አዋቂዋና ሳቂቷ ጋዜጠኛ መቅደስ ደበሳይ በዚህ ዘመን የመዝናኛው መድረክ ላይ ትልቅ ስም ያላት ግለሰብ ነች። ላለፉት 5 ዓመታት በእሁድን በኢቢኤስ ፕሮግራም እሁዳችንን ስታደምቅልንና ስታዝናና የሰነበተች ሲሆን፣ በትላንትናው ዕለት ከ7000 በላይ subscriber ኦች ባለው የራሷ የዩቲዩብ ቻናል ላይ ከኢቢኤስ መልቀቋን አሳውቃለች። ለሳምንታት ከእሁድን በኢቢኤስ ፕሮግራም ጠፍታ የነበረችው ተወዳጇ መቅደስ ደበሳይ በዚህ አስደንጋጭ ዜና ትመጣለች ብሎ ማንም አልጠበቀም ነበር። ታዲያ በዛሬው ቪዲዮአችን ከኢቢኤስ የለቀቀችበትን ምክንያትና ቀጣይ ልትሰራቸው ስላሰበቻቸው ስራዎች የምናይ ይሆናል። አብራችሁን ቆዩ። በአሁኑ ሰዓት የኢትዮጵያውያን የ mainstream ሚዲያ ቁንጮ የሆነውና የተለያዩ የመዝናኛ ፕሮግራሞችን በማቅረብ የሚታወቀው ኢቢኤስ ቴሌቪዥን በሁሉም ዘንድ ተወዳጅና ተመራጭ የሆነው ፕሮግራሙ እሁድን በኢቢኤስ ነው። ይህ ፕሮግራም በዛ ባሉ የመድረክ አዘጋጆች በትልቅ ጥራትና ጥንቃቄ ከ6 ዓመታት በላይ በየሳምንቱ እሁድን ከሰዓት በየቤታችን ይደርሳል። በዚህ ታዋቂ የመዝናኛ ፕሮግራም ላይ ስማቸው ከናኘውና በብዙዎች ዘንድ ተወዳጅነት ካላቸው ሴት የመድረክ መሪዎች መካከል አንደኛ ደረጃን የምትይዘው መቅደስ ደበሳይ ነች። ታዲያ በትላንትናው ዕለት የተሰማውና ብዙዎችን ያስደነገጠው ከኢቢኤስ መውጣቷ ምክንያቱስ ምን ይሆን የሚል ጥያቄ በብዙዎች ዘንድ ተነስቷል። ጋዜጠኛ መቅደስ ደበሳይ ግን እንዲህ ነው ብላ የገለጸችው ምክንያት የለም። እንዲሁ በደፈናው እሁድን በኢቢኤስ ፕሮግራም ላይ ከዚህ በኋላ እንደማትኖር እንባ እየተናነቃት ነው የተናገረችው። ከሁሉም አስገራሚው ነገር ደግሞ ከኢቢኤስ ቲቪ ወጥታ ከ3 ዓመታት በፊት ወደ ተከፈተውና ብዙ ጊዜ በሚሰራቸው ፕሮግራሞች የኢቢኤስ ተቀናቃኝ እንደሆነ ወደሚነገርለት አባይ ቲቪ መግባቷ ነው። አባይ ቲቪ በተደጋጋሚ ከኢቢኤስ ለሚለቁ ጋዜጠኞች እንደ ማረፊያ ማገልገል ከጀመረ ዋል አደር ብሏል። የኢቢኤስ አንጋፋ ጋዜጠኛ የነበረችው ራኬብ አለማየሁና አርቲስት ሀና ዮሐንስ ወደ አባይ መጥተው የራሳቸውን ፕሮግራም ጀምረው የነበረ ቢሆንም ብዙም አልዘለቀላቸውም። በቅርብ ደግሞ ሼፍዚ ይህንን ወደ አባይ ቲቪ የመሰደድን ጉዞ መርጦ አዲስ የምግብ ማዘጋጀት ውድድር የጀመረ ሲሆን፣ ከሁሉም ግን የመቅደስ ደበሳይ ወደ አባይ ቲቪ መሄድ ያልተጠበቀና ብዙዎችን ያነጋገረ ነው። መቅደስ ደበሳይ የአባዮችን እሁድ ለማድመቅ በይፋ ውል ተፈራርማ ስራዋን ጀምራለች። አባይ ቲቪ መቅደስ ደበሳይ ከተቀናቃኙ የኢቢኤስ ቴሌቪዥን ለመውሰድ ዳጎስ ያለ ገንዘብ እንደከፈለ ተነግሯል። ጋዜጠኛ መቅደስ ደበሳይ የአባይ ቲቪን የመዝናኛ ፕሮግራም ከፍ ወዳለ ደረጃ እንደምታደርሰው በብዙዎች እምነት የተጣለባት ሲሆን፣ ገና ከጅምሩ መቅዲን ለማየት ወደ አባይ ቲቪ የዩቲዩብ ቻናል የሚጎርፉ ሰዎች እየበዙ እንደሆነ ማየት ተችሏል። በእርግጥም ካላት ተመልካችን የማዝናናት አቅም በመነሳት አባይ ቲቪ ላይ ጥሩ ለውጥ ልታመጣ እንደምትችል መገመቱ ቀላል ነው። ነገር ግን እነ ራኬብ አለማየሁና ሀና ዮሐንስ ያጠቃው ጎርፍ የእሷንም ፕሮግራም ይዞ እንደማይሄድ ምንም ማረጋገጫ የለም። እሁድን በኢቢኤስ ቀኝ እጁን እንዳጣ ከወዲሁ ብዙዎች እየተናገሩ ሲሆን፣ አንዳንድ ውስጥ አዋቂዎች እንደሚሉት ግን በድርጅቱና በእሷ መካከል ከፍተኛ አለመግባባት ተፈጥሮ እንደወጣች እየተነገረ ነው። ስብሰባ ረግጦ እስከ መውጣት እንደደረሰችና የኢቢኤስ ስራ አስኪያጅ የሆነችው ወይዘሮ ማክዳ ይህንን ስብሰባ ረግጣ ከወጣች እንደማትመለስ አስጠንቅቃት እንደነበረ የተነገረ ሲሆን፣ ከቀናት በኋላ ቀረጻ ልታደርግ መጥታ መከልከሏንና አማላጅ ብትልክም ነገሩ እንዳልተሳካ የሚናገሩ መረጃዎች ወጥተዋል። እነዚህ መረጃዎች ግን አሉባልታ ይሁን ወይስ እውነታ ማረጋገጫዎች የለም። ለጉዳዩ ከኢቢኤስም ሆነ ከጋዜጠኛዋ ግልጽ የሆነ መግለጫ አልተሰጠም። በዩቲዩብ ቻናሏ ላይ እንደገለጸችው በአባይ ቲቪ የሚቀርበው ፕሮግራሟ በዩቲዩብ ቻናሏም እንደሚለቀቅ የተናገረች ሲሆን፣ ከሁኔታዎች መረዳት እንደሚቻለው ይበልጥ በራሷ የማዝናናት ስራው ልትጀምር እንዳሰበች ነው። ለቤተሰቧ አራተኛና የመጨረሻ ልጅ የሆነችው መቅደስ ደበሳይ ከልጅነቷም ነጻነት ተሰጥቷትና የፈለገችው ነገር ተሟልቶላት እንዳደገች ትናገራለች። ይህም ነጻነት ነገሮች ለመሞከር የማትፈራና በራስ መተማመን ያላት ልጅ እንድትሆን ረድቷታል። እናቷ አስተማሪ በመሆኗ ምክንያት የትምህርት ሕይወቷ ላይ ትልቅ አሻራ እንዳሳረፈ ትናገራለች። ከልጅነቷም ለኪነ ጥበብና ለጋዜጠኝነት ትልቅ ፍቅር ያላት ሲሆን፣ ክረምት ክረምት በህፃናትና ወጣቶች ቲያትር የተለያዩ ስልጠናዎችን ትወስድ ነበረ። ይህም አሁን ላለው የፕሮግራም አቅራቢነት ሙያዋ ትልቅ አሻራን ጥሏል። ነፍሷ ወደ ኪነ ጥበብ እንዳጋደለች የሚሰማት መቅደስ ዩኒቨርሲቲ ገብታ ግን የተማረችው ከኪነ ጥበብ ጋር የተራራቀውን የጤና ሳይንስ ነው። የዩኒቨርሲቲ ትምህርቷን በአዲስ አበባ ዩኒቨርሲቲ በጥሩ ነጥብ ነበር ያጠናቀቀችው። ከዩኒቨርሲቲ በኋላም ወደ ስራ ስትገባ ስራ የጀመረችው በማስታወቂያ ድርጅት ውስጥ በመቀጠር ነበረ። በሀገራችን አንጋፋ ከሆኑት ዘሌማንና ካክተስ የማስታወቂያ ድርጅት ውስጥ የሰራች ሲሆን፣ በተለይም ብዙዎቻችን በክኖር ወጥ ማስታወቂያ ላይ እናውቃታለን። ከዛ ውጪ የዘመን ባንክና የከሚላ ወይን ማስታወቂያዎቿ በዋነኝነት ይጠቀሳሉ።
ከነዚህ የማስታወቂያ ስራዎች በኋላ በኖህ ሪል ስቴት ሚዲያና ኮሚኒኬሽን ኃላፊ ሆና ሰርታለች። ሁሌም የሚዲያ ሰው ሆና የመስራት ፍላጎት ያላት መቅደስ ግን ልቧ አላረፈም። ታዲያ አንድ ቀን በዜና ሪፖርተር የስራ ዘርፍ የኢቢኤስ ቲቪ የስራ ቅጥር ያወጣል። ስራውን እንዳየች ወዲያው ሄዳ ታመለክታለች። ከብዙ ፈተናዎችና ማጣሪያዎች በኋላ ስራውን አግኝታ ለመጀመሪያ ጊዜ ኢቢኤስ ቲቪን ትቀላቀላለች። በቀደመ ስራዋ ጥሩ ይከፈላትና ብዙ አማራጭ የነበራት መቅደስ ወደዚህ ስራ ስትገባ ግን እነዚያን ጥቅማ ጥቅሞች ጥላ ነው። ታዲያ በዚህ ውሳኔዋ ደስተኛ ያልነበሩ ሰዎች ነበሩ። ሆኖም ግን ለሚዲያ ጥልቅ ፍቅር የነበራት መቅደስ ጆሮ ዳባ ብላ ስራዋን ቀጠለች። በሪፖርተርነት ስትሰራ ስራዋን በትጋት ነበር የምትሰራው። ሁሉም ግን ከዜና ክፍል ወጣ ብላ አሻግራ የምትመለከተው ፕሮግራም ክፍሎች ነበሩ። በጊዜው በፕሮግራም ክፍል አንጋፋው ጋዜጠኛ አስፋው መሸሻና ራኬብ አለማየሁ እሁድን በኢቢኤስን ያቀርቡ ነበረ። 2 ዓመት በዜና ክፍል ካገለገለች በኋላ ከዕለታት በአንዱ ቀን ወይዘሮ ማክዳ ጠርታት እሁድን በኢቢኤስ ላይ እንድትሰራ ጥያቄ ያቀረበችላት። ድሮም ፍላጎት የነበራት መቅደስ ግብዣውን ሳታቅማማ ተቀበለች። ወዲያውኑ ሜካፕ ተሰርታ የሙከራ ቀረጻ ተደረገ። ከሩቅ አሻግራ ስታየው የነበረው ቦታ ላይ ከእነ አስፋው ጎን ተቀምጣ መስራቷን ማመን አልቻለችም። በዚሁ የተጀመረው ጉዞዋ ታዲያ እያበበና እየተሻሻለ ለ5 ዓመታት ዘልቋል። እሁድን በኢቢኤስ ላይ ዙረት፣ ስለ ጤናውና የቡና ሰዓት ፕሮግራም እያዘጋጀች ታቀርብ የነበረችው መቅደስ በቡና ሰዓት ሀገሪቷ ውስጥ ካሉ የዘርፉ ምሁራኖች ጋራ በቡና ዙሪያ እያወጋች ብዙ እውቀትና ቁም ነገሮችን አስጨብጣለች። ስለ ጤናው ላይ ስለ ጤናችን ከዶክተሮች ጋር ተመካክራለች። አስፈሪ ቀዶ ሕክምናዎችን ለማየትና ለመዘገብ ችላለች። በዙረት ፕሮግራሟ ደግሞ ያልሄደችባቸው ሆቴሎችና event ኦች ለማንሳት ይከብዳል። አንዳንዴም የወይዘሮ ብርቄን character እየተጫወተች ፈገግ ታሰኘን ነበር። መቅደስ እንደምትመሰክረው ኢቢኤስ የሰራችበትና ብዙ አይረሴ ትዝታዎች ያሳለፈችበት ቤት ነው። ይህ ሁላ ስኬት ታዲያ ጉዞው አልጋ ባልጋ አልነበረም። ብዙዎቻችን እንደምናስታውሰው ከጥቂት ዓመታት በፊት በማህበራዊ ሚዲያ በተለቀቀ ቪዲዮ መነጋገሪያ ሆና ነበረ። ያን ጊዜም ከእሁድን በኢቢኤስ ጠፍታ የነበረ ሲሆን በብዙዎች ግምት ተመልሳ የምትመጣ አይመስልም ነበር። ነገር ግን በእሷ ጥንካሬና በስራ ባልደረቦቿ ትብብር ለተፈጠረው ነገር ይቅርታ ጠይቃ ወደ ስራዋ ተመልሳለች። ከዛም በኋላ በትጋት በመስራት የጠፋ ስሟን ማደስ ችላ ነበረ። ይህ ለብዙ ዝነኞች ትምህርት የሚሆን ጉዳይ ነው። በቅርቡ ደግሞ ለዋርካ ታወር brand ambassador ሆና ተመርጣለች። ጋዜጠኛ መቅደስ ደበሳይ ካሳደጋት ብዙ ነገርን ካየችበት ኢቢኤስ በዚህ መልኩ ትወጣለች ብሎ ይጠበቅ አልነበረም። የኢቢኤስ ቴሌቪዥን አዝናኝና አስተማሪ በሆኑ ፕሮግራሞቹ ቢታወቅም አዘጋጆቹን በስሩ የማቆየት ልምድ የለውም። በመጀመሪያ በድምጿና በአቀራረቧ ለኢቢኤስ እንደ brand ትታይ የነበረችው ራኬብ አለማየሁ መውጣት ብዙዎችን አስገርሞ ነበር። ቀጥሎ በራሷ production እንደ አዲስ ለመምጣት በማሰቧ ምክንያት ጋዜጠኛ ናፍቆት በእንባ በታጀበ የሽኝት ፕሮግራም ከእሁድን በኢቢኤስ ተሰናበተች። ከዛም 25 ዓመታት በኢትዮጵያ የጋዜጠኝነት ሙያ አንጋፋ ስም የነበረውና የእሁድን በኢቢኤስ አባት የሆነው አስፋው መሸሻ በሞት ተለየ። ጋዜጠኛ ሊያም ምክንያቱ ባልታወቀ ምክንያት ከኢቢኤስ ተለየች። የአዲስ ምዕራፍ አዘጋጇ ቃል ኪዳን ግርማ ለኑሮ ወደ አሜሪካ ስትሄድ እሁድን በኢቢኤስን ተሰናበተች። አሁን ደግሞ የብዙዎች ተወዳጅ የነበረችው መቅደስ ደበሳይ ተከተለች። የመቅደስ አለመኖር እሁድን በኢቢኤስ ላይ ብዙ እንደሚያጎድል ግልጽ ነው። ኢቢኤስም ለዚህ አዲስ መፍትሄ እንደሚያመጣ ይጠበቃል። መቅደስም በአዲሱ ቤቷ በአባይ ቲቪ ተሳክቶላት ትቀጥል ይሆን? አብረን የምናይ ይሆናል።